እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱከም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱከም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱከም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱከም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ ያደርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል ይሁንላችሁ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። የአሜሪካ ማዕቀብና የስደተኞች ጥድፊያም እንዲሁም የውሃና እሳት ፍጥጫም በዋና ዋና ዜናችን ተካተዋል። በላይ በቀለ ነኝ። አሜሪካም በሱዳን ፈጥኖ ደራሽ ኃይል አዛዥ መሐመድ ሐምዳን ዳጋሎ ላይ ማዕቀብ መጣሏ ተሰማ። በሱዳን የእርስ በርስ ግጭት ዋነኛ ተዋናይ የሆነው ፈጥኖ ደራሽ ኃይሉ የጅምላ ጭፍጨፋ እየፈጸመ ነው ስትል ከሳለች አሜሪካም። 20 ወራት ባስቆጠረው ግጭት የዳጋሎ ኃይል በሱዳን ሕዝብ ላይ በስውር ፍጅት መፈጸሙን የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ፈጥኖ ደራሽ ኃይሉ ሕፃናትን በመግደል፣ በሴቶች ላይ ዘግናኝ የወሲብ ጥቃት በመፈጸምና ግጭቱን ሸሽተው የሚወጡ ንጹሐን ዜጎችን ኢላማ አድርጎ በመግደል ወንጀል ተጠያቂ ነው ብለዋል። ካሰባሰብናቸው መረጃዎች በመነሳትም የሱዳን ፈጥኖ ደራሽ ኃይል የጅምላ ጭፍጨፋ ስለመፈጸሙ ከድምዳሜ ደርሰናል ብለዋል። የቡድኑ አዛዥ መሐመድ ዳጋሎና ቤተሰባቸው ወደ አሜሪካ እንዳይገቡ፣ በዚህ ያላቸው ማለትም በአሜሪካ ያላቸው ሀብትም እንዳይንቀሳቀስ መታገዱን ብሊንከን አረጋግጠዋል። መቀመጫው በተባበሩት አረብ ኤሚሬትስ የሆኑ የፈጥኖ ደራሹ ሰባት ኩባንያዎች ላይ ማዕቀብ መጣሉም ታውቋል። ወደ ሱዳን ጦር መሳሪያ በመላክ ድጋፍ እየሰጡ ነው በሚል የተከሰሱ ሲሆን ዱባይ ግን ክሱን በተደጋጋሚ አስተባብላለች። የፈጥኖ ደራሽ ኃይል አዛዥ የጀነራል ዳጋሎ አንድ ወንድማቸው ዱባይ የሚገኝ የወርቅ ባንክ አካውንት እንዳለውና ሚሊዮኖች ዶላር ሲያንቀሳቅስ እንደነበር የአሜሪካ መንግስት ይገልጻል። ዳጋሎና ቡድናቸው በሰሜናዊ ዳርፉር የወርቅ ማውጫዎች ተቆጣጥረው መቆየታቸው ሲነገር አዲስ በተጣለው ማዕቀብ ዳጋሎና ሶስት ወንድሞቻቸው መካተታቸው ተመልክቷል። በበረዶ ዝናብና በአደገኛ ቅዝቃዜ የተመታችው አሜሪካም አሁን ደግሞ በሰደድ እሳት እየነደደች መሆኑ ይሰማል። ማዕከላዊና ምስራቁን ጨምሮ አብዛኛው የአሜሪካ ክፍል በክረምቱ ቅዝቃዜና በረዶ ሲመታም ደረቅና ፀሐያማ የአየር ሁኔታ በስፋት በሚታይባቸው ካሊፎርኒያን በመሳሰሉ አካባቢዎች ደግሞ ሰደድ እሳት ተደጋግሞ ይከሰታል። ዛሬም በሎስ አንጀለስና አካባቢው በተነሳ እሳት ከፍተኛ ጉዳት እየደረሰ መሆኑን ዘገቦች አመልክተዋል። ትላንት ከአንድ መኖሪያ ቤት አቅራቢያ የተነሳው እሳት በከባድ ንፋስ ታግዞ በ20 ደቂቃ ውስጥ 200 ሄክታር ሲያዳርስ እስካሁን ከ3000 ሄክታር በላይ መስፋቱ ይነገራል። ሰደድ እሳቱ በሸፈናቸው አካባቢዎች 50 ሺህ የሚጠጋ ሕዝብ ለቆ እንዲወጣ የተነገረ ሲሆን ከ12 በላይ ትምህርት ቤቶች መዘጋታቸው ታውቋል። በአደጋው እስካሁን ሁለት ሰዎች መሞታቸው ሲረጋገጥ ከ1400 የሚልቁ የእሳት አደጋ ሰራተኞች እሳቱን ለማጥፋት እየታገሉ ናቸው ተብሏል። ከሞቱትና ከቆሰሉት ሌላም 1000 የሚደርሱ ሕንፃዎች፣ መኖሪያ ቤቶችና ሌሎች ንብረቶች መውደማቸው ይነገራል። የሎስ አንጀለስ ፖሊስ አዛዥ በአሁኑ ወቅት ያለው ከባድ ንፋስ ለእሳቱ መባባስ ምክንያት መሆኑን ጠቅሰዋል። በሎስ አንጀለስ አራት አካባቢዎች ቃጠሎ እየተስፋፋ በመሆኑ ሕዝቡ ከፍተኛ ጥንቃቄ እንዲያደርግ አሳስበዋል። 200 ሺህ ሕዝብ ከኤሌክትሪክ ኃይል ውጪ መሆኑንም ሳይናገሩ አላለፉም።
የአደጋውን ግርግር በመጠቀም በዕቃዎች ላይ ዋጋ የሚጨምሩ ነጋዴዎች እስር ወይም እስከ 10,000 ዶላር የገንዘብ መቀጮ እንደሚጠብቃቸው ደግሞ የካሊፎርኒያ ጠቅላይ አቃቢ ሕግ አስጠንቅቀዋል። በተለይም መጠለያ፣ በጋዝና ምግብን በመሳሰሉ መሠረታዊ አቅርቦቶች ላይ በእንዲህ ያለ አስቸኳይ ጊዜ 10%ና ከዚያ በላይ ዋጋ መጨመር ወንጀል ነው ብለዋል ጠቅላይ አቃቤ ሕጉ። ዶናልድ ትራምፕ ስልጣን ከመያዛቸው አስቀድሞ ስደተኞች ወደ አሜሪካ ለመግባት ጥድፊያ ላይ መሆናቸው ይሰማል። በአንድ በኩል ድንበር አቋርጦ ለመግባት፣ በሌላ በኩል የትምህርት ወይም የሥራ ፈቃድ ኖሮት ለጉብኝትም ሆነ ዘመድ ጥየቃ ከአሜሪካ የወጣ ሁሉ ጉዳዩን አቋርጦ እየተመለሰ መሆኑ ይነገራል። ለምን ቢሉ ተመራጩ ፕሬዝዳንት ከ2 ሳምንት በኋላ ወደ ዋይት ሃውስ ሲገቡ የመጀመሪያ ስራቸው ህገወጥ ስደተኞችን በጅምላ ማስወጣት እንደሆነ ደጋግመው ዝተዋልና ነው። ቢያንስ እዚያው አሜሪካ መሬት ሆኖ መታገል ይሻላል ብለው የመረጡ ድንበር ሙሉ በሙሉ ሳይዘጋም ሩጫቸውን ተያይዘውታል። በ2022 የተደረገ አንድ ጥናት አሜሪካ ውስጥ በህገወጥ መንገድ የሚኖሩ ስደተኞች ቁጥር 11 ሚሊዮን መሆኑን ሲያመለክት፣ ተመራጩ ፕሬዝዳንት ግን ቁጥሩን 20 ሚሊዮን ያደርሱታል። ታዲያም መጀመሪያ ላይ ሁሉንም ጠራርገን ካስወጣን በኋላም በህጋዊ መንገድ አመልክተው ይመለሱ ነበር የንግግራቸው ማጠንጠኛም። በሌላ ጊዜ ደግሞ ጫናው እየበዛ ሲሄድ ህገወጥ ስደተኞችን የማስወጣቱ ዘመቻም ወንጀለኞችና የጥገኝነት ጥያቄያቸው በፍርድ ቤት ውድቅ የሆነባቸውን ለይቶ እንደሚያጠቃም ገልጸዋል። በጆ ባይደን የስልጣን ዘመን ከ13,000 በላይ የግድያ ወንጀሎች በህገወጥ መንገድ በገቡ ስደተኞች መፈጸማቸውን ለአብነት ጠቅሰዋል። እናም ወንጀለኞችን በማስወጣት ጀምረን ወደ ሌሎቹ ህገወጥ ስደተኞች ከተመለስን በኋላ የሚሆነውን እናያለን ብለዋል ትራምፕ አንድ ሰሞን ከኤንቢሲ ኒውስ ጋር ባደረጉት ቃለ ምልልስ። በዋይት ሃውስ የመጀመሪያ ቀናቸው በአሜሪካ ታሪክ ግዙፍ የተባለውን ወንጀለኛ ስደተኞችን የማስወጣት ዘመቻቸውን በፕሬዝዳንት ድዋይት ሃይዘንሃወር ዘመን ከተካሄደው ጋር አነጻጽረዋል። ከንጽጽር ባለፈም ክብረ ወሰን ለመስበር ማቀዳቸውን እንደ አውሮፓውያኖቹ አቆጣጠር በ1954 የወቅቱ የአሜሪካ ፕሬዝዳንት ሃይዘንሃወር በህገወጥ መንገድ የገቡ ከ1 ሚሊዮን በላይ የሜክሲኮ ስደተኞችን ወደ ሀገራቸው የመለሱበት ዘመቻም በድንበር በኩል ከላቲን አሜሪካም በገፍ ከሚገቡት ሌላም የጥገኝነት ጥያቄያቸው ውድቅ ሆነው ያለ ወረቀት የሚኖሩ የተለያዩ ሀገራት ስደተኞችም የትራምፕ እቅድ ሰለባ ሳይሆኑ እንደማይቀር ይነገራል። ከጥር 20 በፊት አንድ መላ ተፈጥሮ ፍቃድ ካላገኙ በስተቀር። በህገወጥ መንገድ ገብተው የወለዷቸው ልጆች ህጋዊ፣ ወላጆች ግን ህገወጥ የቤተሰብ አባላትንም ቢሆን አጣምሬ እሰዳቸዋለሁ ብለዋል ቀጣዩ የአሜሪካ ፕሬዝዳንት። ስደተኞች በስፋት የሚገቡባቸውን ድንበሮች ለማጠናከር ከፍተኛ ኃይል እንደሚያሰማሩ ሲጠበቅ፣ ህገወጦችን ይዞ በማቆያ ካምፖች ለማስፈርና ለማንቀሳቀስ የሚጠይቀው ወጪም ቀላል አይደለም ይባላል። በዓመት 1 ሚሊዮን ስደተኞችን ለማስወጣት 88 ቢሊዮን ዶላር እንደሚያስፈልግ ልብ ላለም አጠቃላይ እቅዱን ለመፈጸም ትራምፕ ትልቅ ፈተና እንደሚጠብቃቸው በቀላሉ ሊገምት ይችላል ነው የተባለው።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሠረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ፣ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት፣ ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስድ መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።
ቤት ለመግዛት ተወጥቶ አዲስ መኪና ይዞ መመለስ ተችሏል። አገር ቤት ለገባ ዲያስፖራ ገንዘብ ለሰበሰበ አባወራ የማይታለፍ እድል። አፓርትመንት በሙሉ ክፍያ ከገዙ በሚያገኙት ከ1.7 እስከ 3.7 ሚሊዮን ብር ቅናሽ ስለ አዲስ መኪናው ማሰብ ተችሏል። በጋርመንትና በአሊያንስ ሊረከቡ ደረስኩ ደረስኩ በሚሉት ሳይቶቻችን ላይ ወይንም በፒያሳና በአያት ከተጀመሩት ከባለ አንድ መኝታ እስከ ባለ ሶስት መኝታ በመምረጥ ማነህ እችን ቤት ያዝልኝ ብለው መምረጥ ይችላሉ። የቤቶን ጉዳይ በ7 ዓመት ውስጥ ስምንተኛ ሳይቱን ሊያስረክብ ለተዘጋጀው ቴምር ሰጥተው ባገኙት ቅናሽ እርሶ ሐሳብ መኪናው የነዳጅ ይሻላል የኤሌክትሪክ የሚለው ላይ ይሆናል። እንዳያመልጦ። በ0963 04 02 82 ወይም በ0962 03 51 83 ላይ ሃሎ ይበሉ።